ታግቼ ነበር የሚል ወግ ነው። በዚህ ዘመን ብዙ ካፒታል የማይፈልግና ከወጪ በላይ ትርፍ ያመጣል ተብሎ የሚታሰብ አዋጭ ቢዝነስ ቢኖር እገታ ነው። እገታ በሁለት ይከፈላል፣ የሀገር ውስጥና የውጭ። የሀገር ውስጡ ብዙ አይረባም። እኔም ወግ ደርሶኝ ታገትኩ። በ social media እንደሰማሁት እገታ ሲባል የሆኑ የተደራጁ ፊታቸውን ጭንብል ያጠለቁ ጎረምሶች በመኪና ጭነው ፊትህን ሸፍነው ኃይል በቀላቀለ መልኩ የሆነ የማይታወቅ ቦታ እንደሚወስዱ ነበር የምገምተው። እኔን የገጠመኝ እገታ ግን ከዚህ በተቃራኒ ነው። ከመታገቴ አንድ ሳምንት በፊት አንድ ስስ ካፖርት በቱታ የለበሰ ሰውዬ ችግኝ ይመስል በሄድኩበት ሁሉ አገኘው ጀመር። ሱቅ ላይ፣ ሰልፍ ላይ፣ ምግብ ቤት ውስጥ ሳይቀር እንደ ጥላ ይከተለኛል። የሚከተለኝን ሰውዬ አብዝቼ ከማየት የተነሳ በህልሜ ሳይቀር እየመጣ ይከታተለኛል። እንደ ማንኛውም ኢትዮጵያዊ የዋህ ነኝና በተከታታይ 3 ቀን በሄድኩበት ሁሉ ሳየው የማውቀው ሰው መሰለኝ። ታክሲ ውስጥ ተከትሎኝ ሲገባ ተው ተው እረፍ፣ እኔ እያለሁማ በፍጹም ሂሳብ አትከፍልም እያልኩ መግደርደር ጀመርኩ። ልክ ሳምንት ሲሞላው እንደተለመደው የዕለት ትራንስፖርቴን በሰላማዊ መንገድ እየጠበቅኩ ሳለ ሶስት ግብረ አበሮቹን አስከትሎ መጣና ከኋላ ቆመ። ወዲያው አንድ ታክሲ መጥቶ መጥራት ጀመረ። ፒያሳ ፒያሳ፣ አዲሱ ፒያሳ፣ አዲሱ ፒያሳ። አጋቾቼ እየገፉና ጆሮዬ ስር ማስፈራሪያቸውን እያንሸኳሸኩ ታክሲ ውስጥ ገፍቶ አስገቡኝ። ሶስቱ አጋቾች አብሮኝ ኋላ ወንበር ላይ ተቀመጡ። አንዱ በትርፍ ተጫነ። መታገቴን በምልክት ለረዳቱ ለመናገር ብሞክርም ረዳቱ ትርፍ እየጫነና ህብረተሰቡን በቀናነት ለማገልገል ባገኘው ክፍተት ሁሉ ሰው እየጫነ ስለነበር አላየኝም። እንደ አጋጣሚ ሆኖ ከታክሲው ረዳት ጋር አንድ ሁለቴ በዚህ ታክሲ ላይ ተገናኝተን ነበር። በሂሳብም ተጨቃጭቀናል። በተለይ ከመገናኛ ለገጣፎ በሚወስደው ታክሲ ላይ ትልቅ ጸብ ፈጥረን ነበር። ገና ከመግባቴ ከመገናኛ ለገጣፎ 50 50 ብር ነው አለኝ። እጥፍ በመጨመሩ ደንግጬ እንዴት ሆኖ ስለው የአፍሪካ ህብረት ስላለ መንገድ ዝግ ነው ብሎ መለሰልኝ። ሳር ቤት ላይ ለሚደረግ የአፍሪካ ህብረት ስብሰባ እንዴት ነው የለገጣፎ መንገድ የሚዘጋው? የኡጋንዳው ዲፕሎማት ለገጣፎ ላይ መሬት ገዝቷል። ዛሬ ሊያጥሩ ስለሚመጡ መንገድ ይዘጋል፣ ካልተመቸ ውረድ። በዚህ ተጣልተን ነበር። ካየኝ ያስታውሰኛል ብዬ አይን አይኑን ማየት ቀጠልኩ። ረዳቱ ግን በውፍረትና በቁመት እያብቃቃ ሰው መጫን ላይ ትኩረት ስላደረገ ሊያየኝ አልቻለም። አብዝቶ ትርፍ ከመጫኑ ብዛት ለረዳቱ የሚሆን ትንሽ መቆሚያ ጠፋ። ረዳቱ እዚያ ቆሞ ሂሳብ እየሰበሰበ በቃ እናንተ ሂዱ፣ እኔ በራይድ እመጣለሁ ብሎ ለህብረተሰቡ መስዋዕትነት ከፈለ። አጋቾቼ በቅርቡ የተደራጁና የበጀት እጥረት ያለባቸው ይመስላሉ። Low budget እገታ እንደሆነ ገብቶኛል። የእኔን ጨምሮ የአራት አጋቾቼን ሂሳብ የከፈልኩት እኔ ነኝ። ከወረድን በኋላ አይኔን አስረው ረጅም ሰዓት በእግር አስኪደው የሆነ መጋዘን ውስጥ ከፍተው አስገቡኝ። አይኔን ፈተው እየተቅለሰለሱ ያዩኝ ጀመር። ያገቱኝ ሳይሆን መጋዘኑን በስጦታ መልክ surprise ያደረጉኝ ነው የሚመስሉት። አይኔን ፈተውልኝ ሲያበቁ እንዴት አየኸው ሁላ ብለውኛል። ደረጃውን የጠበቀ ነው አልኳቸው። በተለይ ከአጋቾቹ አንዱ የምቀመጥበትን ቦታ በፎጣ እየወለወለ እንግዲህ ሳንዘጋጅ ስላገትን ቦታውን ሳናጸዳ መጣህብን እያለ ልዩ እንክብካቤ አሳየኝ። አንዱ ጥግ ላይ አንድ ታዳጊ ተክዞ ተቀምጧል። ብዙ ሲያለቅስ እንደነበረ በጉንጩ ሰንበር ይናገራል። ሁለተኛው ታጋች እኔ መሆኑን አወቅኩ። ለእገታው fresh ናቸው። ተተኳሽ መሳሪያ የላቸው፣ ቅያሪ ስልክ የላቸው፣ የሚያስሩበት ገመድ የላቸው፣ ምንም የላቸው። አጋነን ካትበሉኝና እጅና እግሬን ገመድ አጥተው በውለታን ያሰሩ። ሁኔታቸውን አይቼ እነሱን ራሳቸውን ላግታቸው ተወሰወስኩ። ከቆይታ በኋላ ታዳጊውን አምጥተው አጠገቤ ካስቀመጡ በኋላ ወደ አባቱ ስልክ ደወሉ። አባትየው ስልክ ሲያነሳ በትህትና ሰላም ካሉት በኋላ ልጆትን አግተነዋል ሲል አረዱት። አባትየው ስላላመናቸው የልጁን ድምፅ አሰሙት። አባዬ አግተውኛል፣ ያለሁበትን አላውቅም፣ ድረስልኝ ሲል ጮኸ። አባትየው የልጁን ድምፅ ሲሰማ በድንጋጤ ራሱን ስቶ ወደቀ። በማይረባ ወሬ ጊዜያችሁን ከማጠፋ ባጭሩ አባትየው ከወደቀበት ከነቃ በኋላ 1 ሚሊዮን ከፍሎ ልጁን አስፈታ። ልጁን እንደ takeaway በሞተረኛ ላኩለት። ቀጣዩ ስራቸው እኔ ነኝ።
የአባቴን ስልክ ተቀብለውኝ ወደ አባቴ ደወሉ።
አያ የቁርአንና የዲን ትምህርት ማዕከል ኢስላማዊ ስነ ምግባርን መርሁ በማድረግ የቂራት፣ የተርቢያና የቋንቋ ትምህርትን በተዋቀረ መልኩ ብቃት ባላቸው ኡስታዞች ለህፃናት፣ ለአዋቂዎችና ለወላጆች ልዩ የክረምት ፕሮግራም አዘጋጅቶሎታል። ልጆ በእረፍት ጊዜያቸው ዲናዊ እውቀትን የሚቀስሙበትን አጋጣሚ እነሆ ብለናል። ባላቸው ውስን ቦታዎች ለመመዝገብ በ0903 52 53 52 ወይም በአካል መገኘት ከፈለጋችሁ ቤተል አዲስ ኢንተርናሽናል ባንክ ሶስተኛ ፎቅ ላይ ይገኛሉ።
አባቴ መታገቴን ሲሰማ በድንጋጤ አንድ ነገር እንዳይሆን በጣም ፈራው። ደወሉለት። በደንብ ሰላም ካሉት በኋላ ልጆትን አግተነዋል፣ 300 ሺህ ብር ካልከፈሉ አለቆ አለ ዋናው አለቃ። አባቴ ካሁን አሁን ደንግጦ ይወድቃል ብዬ ሰጋው። እውነት መሆኑን አረጋግጡልኝ፣ ድምፁን አሰሙኝ አለ። ድምፄን ከሰማና እኔ መሆኔን ካረጋገጠ በኋላ እሪ ብሎ ያለቅሳል ብዬ ስጠብቅ ለአጋቾቹ እንዲህ አለ፣ እስከ ዛሬ የት ነበራችሁ? ከዛ ስልኩን flight mode ላይ አድርጎ ጠፋ። ከአጋቾቹ በላይ እኔ ያዘንኩ። ዋናው አለቃ አይዞ ይሄ ያጋጥማል የስራው ባህሪ ነው ብሎ ሊያጽናናኝ ሞከረ። ስራውን የጀመርኩት ፍቅረኛዬን በማገት ነው አለ ኮራ ብሎ። ፍቅረኛዬ ድህነቴን አይታ ጥላኝ በሄደች በአመቱ አባቴ 2 ሚሊዮን ብር አውርሶኝ ሞተ። ውርሱን ስታይ የኔ ፍቅር ብላ ተመልሳ ወደ ህይወቴ መጣች። አባቴ ብር እንዳወረሰኝ ሰምተሽ ነው አይደል የተመለስሽው ስላት፣ ኧረ አይደለም እኔ ማንም ቢያወርስ ፍቅሬ ላይ ለውጥ አያመጣም ብላ ብሬን አስጨረሰች። በዚህ ምክንያት አግቷት ብር ከፍሎ የሚያስፈታት ሰው ስላጣ የወርቅ ቀለበቷን ወስዶ ሸኛት። የወርቅ ጥርሱ ከእሷ በወሰደው የወርቅ ቀለበት የተሰራ ነው። የወርቅ ጥርሱን ለማሳየት ሲያለቅስ ራሱ ፈገግ ብሎ ነው። እንዲህ እያደረቀኝ ከቆየ በኋላ የአባቴን ስልክ ደግሞ ሲሞክር ሰራለት። Hello hello ጋሼ ስልኮ ባትሪ ዘግቶ ነው መሰለኝ አለ አጋቹ በትህትና። Father ትንሽ ዝም ብሎ ከቆየ በኋላ ማነህ አለ። ቅድም ልጆትን እንዳገትን ነግረኖት ነበር፣ በ300 ሺህ ብር ካልከፈሉ ልጆትን በህይወት አያዩትም ሲል ለማስፈራራት ሞከረ። አባቴ እንደተለመደው ትንሽ ዝም ካለ በኋላ ስማ፣ ባለፈው ለፋሲካ በዓል በ550 ሺህ ብር ስለተሸጠው በሬ ሰምተሃል? አዎ ሰምቻለሁ አለ አጋቹ። እና እኔ ለፍቼ ያሳደግኩትና ያስተማርኩት ልጄ ከበሬው በላይ አያወጣም እያልከኝ ነው? ንቀት መሆኑ ነው። አባቴ በንዴት ስልኩን ጆሮ ላይ ዘጋበት። አባቴ ገንዘብ ላይ ያለውን አቋም ሳስታውስ ከዚህ እገታ የምተርፍበት እድል እንደሌለኝ አመንኩኝ። ከዩኒቨርሲቲ የተመረቅኩ ሰሞን ስራ ፈልጌ አጥቼ የሞከርኩት ሁሉ አልሳካ ሲለኝ እየተቅለሰለስኩ ለአባቴ አንድ ሀሳብ አቀረብኩ። አነስ ያለች የቤት መኪና ገዝቶልኝ ራይድ ሰርቼበት ቀስ እያልኩ ብድሩን በ2 ዓመት ለመመለስ እንዳሰብኩ ነገርኩት። እናቴና ወንድሞቼን ሀሳቤን like እንዲያደርጉልኝ አድርጌ ለውጡንም በ3 ወር እንደማሳይ ቃል ገባሁ። አባቴ ሀሳቤን ሰምቶ እገዛልሃለሁ፣ ነገር ግን አንድ መስፈርት አለኝ። ለአንድ ወር ቅዱስ መጽሐፍትን አገላብጠህ የነቢያትን ታሪክ በደንብ አንብበህ ና አለኝ። ተስማምቼ አንድ ወር ሙሉ በር ዘግቼ የነቢያትን ታሪክ ሳጠና ከርሜ ስጨርስ ዳግም አባቴ ፊት ቆምኩ። የሁሉንም ነቢያት ታሪክ አነበብክ? በደንብ አነበብክ አለኝ። አዎ አልኩት፣ መኪናውን በዓይነ ሕሊናዬ እየሳልኩ። እና ካጠናሃቸው ነቢያት ውስጥ ራይድ የሰራ ነቢይ አለ? አርፈህ ስራህን ፈልግ። እነሆ ተስፋ ቆርጬ አጋቾቼ ፊት ተቀምጫለሁ። የአጋቾቹ አለቃ መተከዜ ረበሸው መሰለኝ። ራሴ የፈጠርኳቸው አስቂኝ እንቆቅልሾች አሉ። ልጠይቅህና ሁሉንም ከመለስክ በነፃ እለቅሃለሁ አለኝ። ብቸኛው የመውጫ ተስፋዬ ነው ብዬ ተስማማሁ። እውነት ለመናገር የእሱን እንቆቅልሾች ከመመለስ ይልቅ ስልኩን አጥፍቶ የጠፋውን አባቴን ተስፋ ማድረግ ይቀለኝ ነበር። የጤነኛ ሰዎች እንቆቅልሾች አይደሉም። ጤነኛ እንቆቅልሽ አይመስልም። ደህና እንቆቅልሽ ይመስል ራሱ እየጠየቀ ራሱ ይስቅና ይመልሰዋል። ምናልባት እናንተ ከተረዳችሁት እንቆቅልሾቹን ላጋራችሁ። መጀመሪያ የጠየቀኝን እንቆቅልሽ እንዲህ የሚል ነው። ፖሊሶች ዝናብ ሲመጣ ምን ስር ነው የሚጠለሉት? እኔ እንጃ ስለው በቁጥጥር ስር። መንግስት ስፖርት የሚሰራው ለምንድን ነው አለ። እኔ እንጃ። በጀት ለመቀነስ። ባንክ ሲታመም ምን አድርጎ ነው የሚሻለው? እኔ እንጃ። ATM ውጦ። ቀበሌ ገብቶ 5,000 ብር ጉቦ የተጠየቀው ሰውዬ ምን ብሎ ተከራከረ? እኔ እንጃ። ታሪፉን አሳዩኝ።
የመንግስት ባለስልጣናት እድገት ለማግኘት ምን ማድረግ አለባቸው? እኔ እንጃ። የአብይ ጾም መጾም። እውነት ለመናገር ሁሉም እንቆቅልሾቹ አናደዱኝ እንጂ አላሳቁኝም። ግን የመጨረሻውን ሲጠይቀኝ ትንሽ ፈገግ አልኩ። እንቆቅልሹ እንዲህ ነበር። ፒያሳ ላይ የነበሩትን ወርቅ ቤቶች ያፈረሱት የቀን ሰራተኞች ምን የሚል ስም ወጣላቸው? እኔ እንጃ። Gold diggers። ይህ በእንዲህ እንዳለ አባቴ ለአጋቾቼ missed call አደረገ። አጋቾቹ በጉጉት ሲጠብቁት የነበረው ስልክ ስለነበር ደውለው የዋጋ ማስተካከያ ማድረጋቸውን አሳወቁት። እኔን ለማስፈታት 600 ሺህ ብር እንዲከፍል ጠየቁት። አባቴ አሁን ይሻላል፣ እንዲህ ነው እንጂ የሰው ልክ ማወቅ አለና ግን ብሩን እንዴት ነው የምከፍለው? በደንብ አላብራራችሁልኝም። 650 ሺህ በቫት ነው ያለ ቫት? አጋችነታችሁን የሚያረጋግጥ ህጋዊ ደረሰኝስ አላችሁ? አጋቾቹ በጣም ተበሳጩ። በተለይ ዋናው ሰውዬ ያሉትን ወንበሮች ከስድብ ጋር ወደ እኔ መወርወር ጀመረ። አሁን ገና መፍራት ጀመርኩ። ለማጽናናት ብዬ አትበሳጭ፣ በቃ የምትፈልገውን ገንዘብ እኮ በርትተህ ከሰራ ታገኘዋለህ። አጋቾቹ ተስፋ ቆርጠው አይኔን አስረው ያገኙኝ ቦታ ላይ መለሱኝ። ከቀናት በኋላ አባቴን ለምን እንደዛ እንዳደረገ ስጠይቀው ጊዜ ለመግዛት የተጠቀምኩበት ስትራቴጂ ነው አለኝ። እስኪ ገርሞኝ ነው ጊዜ የምትገዛው አልኩት። አይ ለአንተ ሆድ የምናወጣውን ወጪ አጠራቅመን እስክንከፍል ድረስ። እሺ የኔን ተወው፣ ቢያንስ በተከበርክበት ሰፈር ውስጥ ስምህ ሲጠፋ አይከብድህም? የሰፈር ሰው ምን ይላል አትልም? የመንደርተኛውን ትችትስ ትችለዋለህ ስለው ሄ ሄ ሄ ዲያ ያልነቃ ማህበረሰብ ተቸ አልተቸ። ሆኖም ሊቀ መቀመር ይቀጥላል። ሹክረን በጣም።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን የቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።
አልዋን ፕሮዳክሽን።